ተናገር እስኪ።
ለረመዳን የሚያስፈልገኝ የጤፍ ያስፈልገኛል።
ጤፍ።
ጤፍ ያስፈልገኛል።
እሺ።
ክክ ያስፈልገኛል።
እሺ።
አሁንም ደግሞ መቼም ቡናም ሁሉ ነገር ያስፈልገኛል። ሾርባም ያስፈልገኛል። ቅንጬ።
ቅንጬ ማለት ነው።
አዎ ቅንጬ።
አዎ። ግን እንቺ አሁን ምንም ነው የሚያምሽ? እንግዲህ ችግርሽ ምንድን ነው? መስራት መቼ
መስራቱ ስጫወት ወድቄ ነው። አካለ ስንኩል ነኝ። ያው በአንድ እጄ ነው እንዲሁም አንስቼ አልሞት ባይ ተጋዳይ አሁንም አይተኸዋል።
አንድ እጅሽ
መቼም እንዲሁ አንስቼ እንኳን በአንድ እጄ ነው ሰርቼ የምበላው ወላሂ።
ያ አንድ እጅሽ የለም ነው እሱ።
አዎ ይኸው።
እስኪ አውቀሽኛል። ከውዴ ጋር የመጣው ልጅ ነኝ።
አዎ፣ ስሙ።
በቃ ለዛ ነው አሁን እሳቸው እዛ ያለው ነገር ቀርጽ ላክልኝ ብለውኝ፣ ለዛ ነው ረመዳን ላይ እንደሚያስፈልጋቸው ጠይቅና ላክልኝ ብለው ነው። እሳቸው ማዘር ናቸው እናንተ እሳቸው
አዎ፣ እሷም እኔ ነኝ እንዲሁም ማጎርሳት ወላሂ።
ስለዚህ አንድ እጅሽ አይሰራም። ያው የሚያስፈልግሽ ነገር ረመዳን
ነገር እነሱ ሁላችሁም አንተም እንትን አልከው ሁሉንም የሚያምረው ነገር እነሱስ መቼ አጡት?
አይ ተመስገን። አሁን እነሱ ምን እንዳሉ ታውቂያለሽ? ከራሳቸው አፍ እንስማ። ለረመዳን አሁን አስፈላጊ ነገር ምንድን ነው?
ለረመዳን ምንም ነገር ጉድለት የሌለበት ነው ያልኳቸው እኔ።
ምን ይቸግራችሁ? ለረመዳን እንግዲህ ዱዓ አድርጊላት። ባለፈው ስጋ የሰጠችው ልጅ ነች፣ እሷ ነች። አሁንም ልጇ አሞባታል፣ ስትወልድ በጣም አሞባታል። እሷ እንዲምርላት እሷ ነች። አሁንም ቀርጸ ምስኪኖቹን መስራት ማይችሉት ሽማግሌዎች፣ በሽተኞች ካሉ ላክልኝ፣ እኔ ምስኪኖች ልንከባከብ እነሱ ነው የሚደርሱልኝ ብላ ለዛ ነው እናንተን እንደዚህ ቀርጸ ላክልኝና ለረመዳናቸው አስፈላጊው ነገር እልካለሁ ያለችው ማለት ነው።
ሙስሊም ነች አይደል?
ሙስሊም ነች። ዱዓ አድርጊላት።
አዎ፣ ሙስሊም ነች። ሙስሊም የሚገባው ይሆናል ያለችው ነገር ሁሉ እቀበላታለሁ።
አሚን።
እሷ ደግሞ ማለት ነው በአላህ መዝገብ ትመዝገብልኝ።
አሚን።
ስራዋ ሁሉ ብስሚላህ ረህማን ረሂም አላህ ራሱ ይቀበልልኝ።
አሚን።
ከቤቷ ሁሉ አዛዋ ሁሉ አላህ ይጨርስላት።
አሚን። የታመመ ልጇን አላህ ያሽርላት ብለሽ።
ሰደቃዋ ሁሉ መቅቡል አላህ አድርገው።
አሚን።
በአላህ መንገድ ደግሞ ይሄ የታመመው ሁሉ አላህ አፊያ ያድርግላት።
አሚን።
ቀልቧ የሚጨነቀው ነገር ሁሉ አላህ ቀጥ አድርግላት።
አሚን።
ደስታ ቤት ይሁን።
አሚን።
እሷ ሀያት አላህ ይቀጥልላት።
አሚን።
ልጇንም ደግሞ አላህ አፊያ ያድርግልን።
አሚን።
ሰደቃዋ መቅቡል አላህ ያድርግላት።
አሚን።
ስራዋ ሁሉ በአላህ በኩል የሚመዝገብላት።
አሚን።
ራህማን አላህ።